ካናዳ በቋሚነት አሊያም በጊዜያዊነት ወደ ግዛቷ የሚጓዙና የተጓዙ ግለሰቦችን በተመለከተ በ3 ዓመታት ውስጥ የሚተገበሩ አዳዲስና አስገራሚ እቅዶችን ይዛ ብቅ ብላለች። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዚህ ሰዓት ከ800 ሺህ በላይ የሚደርሱ የካናዳ የቪዛና የዜግነት ጥያቄዎች pending ላይ ናቸው አሊያም በንጥልጥል ሆነው አመልካቾችን ስጋት ውስጥ ከቷል። በሺዎች የሚቆጠሩ የቪዛና የኢሚግሬሽን ማመልከቻዎች ከተለመደው የጊዜ ርዝማኔ በላይ ዘለግ ያለ ጊዜ እየወሰደባቸው እንደሆነ በተለያየ መንገድ እየተገለጸ ይገኛል። በዚህ ቪዲዮ ካናዳን የተመለከቱ አዳዲስ የወጡ የኢሚግሬሽንና የቪዛ ህጎችን እናስቃኛችኋለን። ሀሳቡን ከወደዳችሁት like ማድረግና ይጠቅማል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው አብራችሁን ቆዩ ግብዣችን ነው። ከ2025 እስከ 2027 ባሉት 3 ዓመታት ውስጥ ለመተግበር ያቀደችው ካናዳ Immigration Levels Plan የተባለውና ስደተኛውን ማህበረሰብ በመጠቀም የሀገሪቷን ኢኮኖሚ ከፍ ማድረግ በተለይም የጤና፣ የትምህርትና የንግድ ዘርፎች ላይ ትኩረት አድርጎ ሊሰራበት የታለመ ፕላን እንደሆነ ተነግሯል። በካናዳ የ Immigration Levels Plan መሰረት በእነዚህ ዓመታት ውስጥ አንድም የሀገሪቷን ኢኮኖሚ ለማሳደግና የሙያተኛ እጥረቶችን ለመቅረፍ፣ በሌላ በኩልም የተነጣጠሉ ቤተሰቦችን ለማገናኘትና ስደተኛውን ለመርዳት በየዓመቱ ከ360 ሺህ በላይ የሆኑ አዳዲስ immigrant ኦች እንደሚገቡ ይጠበቃል። በ3 ዓመታት ጊዜ ውስጥ ከፋፍሎ ያስቀመጡትን የ immigrant ብዛት በትክክል ካሳኩት በ2025 ብቻ 395 ሺህ immigrant ኦች ወደ ካናዳ ይገባሉ ተብሎ ይጠበቃል። በ2026 ደግሞ 385 ሺህ እና በመጨረሻው ዓመት 365 ሺህ ለሚሆኑ የውጭ ሀገር ዜጎች የመግቢያ ፈቃድ እንደምትሰጥ በዚህ የካናዳ የ Immigration Level Plan የተቀመጠ ጉዳይ ሆኗል። ካናዳ በ1980ዎቹ እንደጀመረችው በሚነገረው የስደተኞች የቅበላ ሂደት አሁንም ሰፋ አድርጋ ቀጥላበት በየዓመቱ በመቶ ሺዎች የሚቆጠሩ ስደተኞችን ስትቀበል ቆይታለች። ለዚህ ደግሞ እንደ ማሳያ ለማንሳት ባለፈው የ2024 የፈረንጆቹ ዓመት ብቻ ከ485 ሺህ በላይ ሆኑ የተለያየ ሀገር ዜግነት ያላቸው ግለሰቦችና ስደተኞች ወደ ካናዳ እንደገቡ ነው መረጃዎች የሚያሳዩ። ሌላው ካናዳ አነስተኛ የወሊድ ምጣኔ ያለባትና በእድሜ የገፉ አዛውንቶች ከሚበዙባቸው የዓለም ሀገራት መካከል ዋነኛዋ ናት። ይህ መሆኑ ደግሞ በተለያዩ መንገድ ሀገሪቷ ላይ ኢኮኖሚያዊ የሚሰራው ኃይል ላይ ደግሞ አካላዊ ጫናን አሳድሯል ነው የሚሉት። ይህንን ችግር ለመፍታት ደግሞ የሰለጠኑ ሙያተኞች፣ ተማሪዎችና ካናዳ ውስጥ የቅርብ ቤተሰብ ያላቸውን ግለሰቦች የተለያዩ ፕሮግራሞችን በመቅረጽ እና በመጋበዝ መቀበልን እንደ መፍትሄ ቆጥረውታል። ሀገሪቷ በ3 ዓመታት ከፋፍላ ልታሳካ ያቀደችው ፕሮግራም በጊዜያዊነት የሚመጡባትን ግለሰቦች ቁጥር ቀንሶ በቋሚ ስራና በትምህርት ወደ ካናዳ የሚጓዙትን ማበረታታትና ካናዳ ውስጥ በጊዜያዊነት እየኖሩ ያሉና የመኖሪያ ፍቃድ የሌላቸው ስደተኞችን ህጋዊ የኑሮ መስመር ውስጥ ማስገባትን ያካተተ አጀንዳ እንደያዙ ነው እየተገለጸ ያለው። የካናዳ Ministry of Immigration, Refugee እና Citizenship የሚባለው ተቋም እንዳሳወቀው ለአጭር ጊዜና በጉብኝት ካናዳ መጥተው በጊዜያዊነት የሚኖሩ ግለሰቦችን ብዛት ከአጠቃላይ የህዝብ ቁጥሯ ከ5% እንዳይበልጥ ማድረግና ጊዜያዊ መኖሪያ ያላቸውን ግለሰቦች ቋሚ የመኖሪያ ፍቃድ እንዲያገኙ መርዳት ላይ ትኩረት አድርገዋል። የተሻሻለው የካናዳ IRCC ወይም Immigration, Refugee and Citizenship ህግም ለኢሚግሬሽን officer ኦችና ለድንበር ተቆጣጣሪ ባለሙያዎች ጊዜያዊ የመኖሪያ ፈቃድን ወደ ቋሚ እንዲቀየርና electronic travel authorization ሰነዶችን እንዲቆጣጠር ሆኗል። ሌላው ከዚህ በፊት እንዲቀነሱ ተደርገው የነበሩት 119 የሚደርሱ የትምህርትና የስልጠና ዘርፎች እንደገና እንዲመለሱ ተደርገው የውጭ ሀገር ተማሪዎች post graduation work permit እድል የሚያገኙባቸውን ዘርፎች ወደ 920 አድርሰዋቸዋል። ይህ ማለት በ scholarship እና በተለያዩ የትምህርት መርሃ ግብሮች ወደ ካናዳ ያቀኑ ተማሪዎች ስራ ለማግኘት የተሻለ እድል ይሰጣቸዋል። ከዚህ በተጨማሪ የካናዳ መንግስት ኢኮኖሚውን ለማሳደግ እንደ አንድ ፕሮግራም ቀርጾ የውጭ ሀገራት ኢንቨስተሮችና entrepreneur ኦች መጋበዝን በስፋት እየሰራበት ይገኛል። በዚህ መሰረት በየዓመቱ በሺዎች የሚቆጠሩ ስራ ፈጣሪዎችና የቢዝነስ ሰዎችን የጋበዙ ሲሆን በ2022 1000፣ በ2023 3500፣ ባሳለፍነው የፈረንጆቹ ዓመት 5000 እና በዚህ በያዝነው 2025 መጨረሻ ድረስ ደግሞ 6000 ባለሀብቶችን የመጋበዝ እቅድ ይዘዋል። በካናዳ አዲሱ የከርኒ መንግስት እንደ አጀንዳ ከተያዙት ጉዳዮች መካከል ሌላኛው ጉዳይ Economic Mobility Pathways Pilot ወይም EMPP የሚባለው ፕሮግራም ሲሆን ይህ ጉዳይ refugee ወይም ስደተኞችን ይመለከታል።
በዚህ የ economic mobility program መሰረት ሰብአዊ ከሆነው የስደተኞች ቅበላ ባለፈ እነዚህን ግለሰቦች ለካናዳ ኢኮኖሚያዊ ጥቅም እንዲሰጡ የመዋል አጀንዳም ጨምረውበታል። ስደተኞቹ merit base በሆነ መንገድ academic background ኣቸውና ያላቸው ሙያዊ ብቃት ወይም skill ተመዝኖ ቅድሚያ እንዲሰጣቸውና refugees የሚለው ስያሜ ቀርቶ ስራ ፈላጊ የሚል ስም እንዲያገኙ የሚረዳ ፕሮግራም እንዲሆን ነው ሀሳባቸው። በዚህ መሰረት ስደተኞች ካናዳ በምታዘጋጀው የተማረና አንዳች ሙያ ላይ የተሻለ እውቀት ያለው አመልካች ለስራ ወደ ካናዳ መሄድ በሚችልባቸው እንደነ Express Entry ባሉ ፕሮግራሞች ስደተኞችን መሳተፍ ይችላሉ። በዚህ ምክንያት ወደ ካናዳ ለመግባት ያለውን ሂደትና ጊዜ ያሳጥርላቸዋል። ከዚህ ባለፈ ከ refugee camp ይልቅ በቋሚ ስራና የመኖሪያ ፍቃድ እንደ ማንኛውም ግለሰብ መንቀሳቀስና መኖር ያስችላቸዋል ነው የተባለው። እዚህ ላይ ከዘረዘርናቸው የካናዳ ኢሚግሬሽን እና የዜግነት ጉዳይ ጋር በተገናኘ በርካታ የሚባሉ አዳዲስ መረጃዎችን በየቀኑ እያወጡ ነው። በነገራችን ላይ አሁን ባለው ሁኔታ በተለያየ የዓለም ክፍል ጥሩ ኢሚግሬሽን ቅበላ ያላቸውና በሰዎች ዘንድ ጥሩ ናቸው፣ ተወዳጅ ናቸው፣ ለኑሮ ምቹ ናቸው ተብሎ የሚታሰቡ ሀገራት አብዛኛዎቹ አዳዲስ የኢሚግሬሽን እና የቪዛ ሕግ እያወጡ ነው። ከ United States of America ጋር ተያይዞ በየቀኑ የምንሰማው ሂደትም ይህንን ነው የሚያሳየው። ከዚህ ባለፈ እነ ጀርመንም አዳዲስ ሕጎችና አዳዲስ ማሻሻያዎችን እያወጡ ይገኛሉ። በዚህ መሰረት ካናዳም ከነዚህ ሀገራት መካከል ሆና በተለይ ከአዲሱ የካናዳ ጠቅላይ ሚኒስትር ሹመት በኋላ በርካታ አዳዲስ ነገሮች እየወጡ ነው። ካናዳ ውስጥ ሆናችሁ process ኣችሁ ያላለቀላችሁ፣ የተለያዩ ሂደቶች ላይ ያላችሁ አመልካቾች እነዚህ አዳዲስ ህጎች በየቀኑና በየጊዜው እየተሻሻሉ እየተቀየሩ ስለሆነ አዲስ ሀሳብና አዲስ አጀንዳ ሳይቀየር መጠቀም ባለባችሁ ጊዜ ጉዳዮቻችሁን እንድታጠናቀቁ እንመክራችኋለን። እንግዲህ በዛሬ ቪዲዮአችን አዲሱ የካናዳ ጠቅላይ ሚኒስትር ማርክ ጆሴፍ ከርኒ መንግስት ስልጣን ከያዘበት ጊዜ አንስቶ የካናዳ ኢሚግሬሽንን በተመለከተ የተፈጠሩትን ለውጦችና ተያያዥ ጉዳዮችን አንስተን በዚህ መንገድ አዘጋጅተን ወደ እናንተ አድርሰናል። ወደፊትም ከኢሚግሬሽን፣ ከቪዛ፣ ከ airlines እና አጠቃላይ ከ aviation industry ጋር የተገናኙ ጉዳዮችን እያነሳን ወደ እናንተ እናደርሳለን። እናንተም ብትሰሩበት ይጠቅመናል፣ ሌሎችንም ይረዳል የምትሏቸው ጉዳዮችና ሀሳቦች ካላችሁ comment section ላይ ብታጋሩን ደስ ይለናል። ሌሎችም ሀሳቦችና አስተያየቶች ካላችሁ እንዲሁ comment section ኑ የእናንተ ነው። ከ comment ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድም ሀሳብና አስተያየታችሁን ልታደርሱን ትችላላችሁ። ከዚህ በተጨማሪ የተለያዩ ሀገራት ውስጥ ሆናችሁ ወደ ኢትዮጵያ መምጫ ትኬት አስፈልጓችሁ ከሆነ፣ ሀገር ውስጥም ያላችሁ domestic እና international የበረራ ትኬት አስፈልጓችሁ ከሆነ የቴሌግራማችን username አለ። በዛ መንገድ ልታደርሱን ትችላላችሁ። ያነሳችሁት ሀሳብ ጠቃሚ ነው ብላችሁ ካሰባችሁ like ማድረግና ይጠቅማቸዋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ቪዲዮቻችን ስለምታዩ፣ አብራችሁን ስለነበራችሁ፣ ዘወትር ስለምትደግፉንና የዚህ ቻናል ቤተሰብ ሆናችሁ ስለተወዳጃችሁ ከልብ እናመሰግናለን። መልካም ጊዜ።